ምታኝ፣ ምታኝ! ይሄ የለመድከው ተግባር ነው። ምታኝ። የሚገርመው ነገር ግን ማማዬ ምንም ፍቅር የማይገባ ሴት ናት።
የተረገምክ ዛሬ እገልሃለሁ።
እንደዛ እያፈቀርኳት ስለ እኔ ምንም አታስብም።
እንዴ ቆይ አንተ ማነህ እንዴ? እኔ የማውቀው ቅንጅርት የት ነው የጠፋው? ቆይ
እኔ ለማማዬ ስንት ነገር ሆኜላታለሁ፣ ስንት ነገር አድርጌላታለሁ። እሷ ግን ፍቅር የማይገባት ጨካኝ ሴት ናት።
ስማ፣ ከዚህ በኋላ ስለ እህቴ አንዲት ነገር እናገራለሁ የምትል ከሆነ እመነኝ እገልሃለሁ።
ግደለኝ ሳሚ ሙት ግደለኝ። ሰሞኑ ስለ እኔ የምትሰማው ነገር በጣም እየገረመህ ነው አይደል? አንድ እውነት ልንገርህ፣ እኔ ማማዬን እንደ እብድ ወዳታለሁ፣ እየሞትኩኝ ወዳታለሁ። ይሄን ነው እውነት። ግደለኝ።
እንዴት ነሽ?
ሳሚ የነገረኝ ነገር እውነት ነው?
አልገባኝም።
ለነገሩ ነገሩ ለእኔስ በትክክል ገብቶኛል ብለህ ነው? ቆይ ከዚህ በፊት ከዶክተሩ ጋር ትተዋወቁ ነበር እንዴ?
ቤዛ፣ ስለምታወሪው ነገር ታውቂዋለሽ? ቆይ እንዴት ነው ከዛ ከማይረባ ዶክተር ጋር ትውውቅ የሚኖረኝ? ማን የነገረሽ ይሄንን? ሳሚ ነው አይደል?
ማረፍ እፈልጋለሁ። ከዚህ ሁሉ ውጥንቅጥ ውስጥ ወጥቼ እረፍት እፈልጋለሁ።
ሳሚ ሳሚ ሳሚ።
ምን ማለት ነው? ምን ማለት ነው? ማማ ተጠለፈች ማለት እንዴት ሆኖ? ኩሻ ምንድን ነው እያልሻለሽው? ማማ ተጠለፈች ማለት ምን ማለት ነው? ቆይ አንቺ እየመጣችሁ አልነበረም እንዴ? Hello hello።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በድጋሚ በቤዛ ድራማ መጥቼላችኋለሁ ማለት ነው። ቤዛ ድራማ እንግዲህ ያለፈው ክፍል ላይ ቲጂ እንግዲህ በዶክተሩ ላኪነት ገብታ ነበረ ወደ ቤዛ ቤት። ያው ሱራፌል አላመናትም እንዳያችሁት። አሁን ደግሞ እንግዲህ ቲጂ ተመልሳ ከሱራፌል ጋር ለመስራት እያሰበች ነው። ቲጂ በእውነት ሱራፌልን አፍቅራው ነው ወይስ ደግሞ ቤዛን ለማጥመድ እንዲመቻት ነው? በእውነት የአሁኑ ክፍል ላይ ሁላችንም ያልገባን ነገር አለ። በጣም የተደበላለቀ ነገር ነው። ምክንያቱም አንደኛ ሱራፌል እና ቤዛ እንግዲህ ከአሁን በፊት ታርቀው በጣም ጥሩ ሁኔታ ላይ ነበሩ። እንግዲህ ያለፈው ክፍል ላይ በጣም ጥሩ ሁኔታ ላይ ሆነው ከአሁን በፊት ያሳለፏቸውን ነገሮች እያነሱ እኛ ራሱ ደስ ብሎን ነበር። አሁን ላይ ደግሞ እንግዲህ ሁለቱም የበፊት ስሜታቸው ውስጥ ገብተዋል ማለት ነው። ምክንያቱም ያው እንግዲህ ቤዛም ሱራፌልን እየጠረጠረችው ነው ያለችው፣ ሱራፌልም ደግሞ ቤዛን መጠራጠር ጀምሯል። በሌላ በኩል ደግሞ የሳሚን እህት እኔ አልገጨዋትም፣ እስካሁን ያደረግንላቸው ነገር ይበቃል፣ ከ1 ሚሊዮን ብር በላይ ነው ወጪ አወጣሁት። ስለዚህ ከዚህ በላይ ወጪ አውጥቼ እሷን የማሳከምበት አቅምም የለኝም፣ ብርም አለኝ ያልኩሽ አውቄ ነው እንጂ ምንም አይነት ብር የለኝም። የሳሚንም እህት እኔ አልገጨዋትም ብሎ እንግዲህ ሱራፌል ለቤዛ ነግሯታል ማለት ነው። እንግዲህ ቤዛ ይህንን በሰማች ጊዜ አሁን ነው ላምንህ የማልችለው፣ አንተ ነህ የገጫት፣ እንዴት እንደዚህ ትላለህ? ምን አይነት አረመኔ ነህ? እንዴት ነው እንደዚህ ልትሆን የቻልከው? በደቂቃ ምን ሊቀይር ቻለ? ብላ እንግዲህ በጣም ግራ እየተጋባች ነው ያለችው። በእውነት ለመናገር እኔም በጣም ነው ግራ የገባኝ። ቲጂም እንግዲህ ተሱራፌል ጋር እየተጣላች ነው ያለችው ማለት ነው። ቲጂ ተመልሳ ከሱራፌል ጋር ለመሆን ትፈልጋለች። ያው እሷም ጥቅሟን እስከምታገኝ ድረስ ነው እንጂ ሱራፌልን ወዳው አይደለም ማለት ነው። በነገራችን ላይ ቲጂ ከማንም ጋር የምትሰራው ለራሷ ጥቅም ብላ ነው እንጂ ሰው ለማገዝ ብላ አይደለም፣ ወይንም ደግሞ የምትወደው ሰው ስላለ ብላ አይደለም። እንግዲህ ሳሚና ቤዛም ተገናኝተው ነበረ። ሳሚ እንግዲህ ለቤዛ አንዳንድ ነገር ለመናገር እየሞከረ ነበረ። እሱም ምንድነው እንግዲህ ቤዛን ቲጂንና ሱራፌልን እንድትጠነቀቅ እየነገራት ነበረ ማለት ነው። እንግዲህ እውነት ለመናገር በጣም ነው ግራ የሚያጋባው ለቤዛ በአሁኑ ሰዓት በጣም ከባድ ነው። ሳሚም እንግዲህ ቤዛን በጣም እየወቀሳት ነው ያለው። ነገሩን ሁሉ ጫፍ ከደረስነው በኋላ ነው ያቋረጥሽው። ቤዛ እንደዚህ ማድረግ አልነበረብሽም። አሁን እኔ በጣም ነው ላንቺ እየፈራሁ ያለሁት ይላታል። ይሄን ለምን ልትነግረኝ ነው ወይ የጠራኸኝ? ሳሚ ካሁን በኋላ እኔ እናንተ ወደኋላ መመለስ የለብንም። እኔ ከባሌ ጋር ደህና ነኝ። ላደረክልኝ ነገር ደህና ምስጋና አቅርቤልሃለሁ። ማማዬ እንዴት ናት ስትለው እንግዲህ ማማዬ ደህና ናት። እኔ የሚያሳስበኝ ያንቺ ነገር ነው። ያው ማማዬም ካሁን በኋላ ብዙ ሕክምናዎች እንደሚያስፈልጋት ታውቂያለሽ ይላታል። ሱራፌል እኮ ማማዬን አልገጨኋትም አለ ስትለው እንግዲህ እንዴት እንደዚህ ሊል ቻለ? እኔ ይህንን ማመን አልችልም ትለዋለች። አዎ እሱ ማማዬን አልገጫትም፣ እኔ እንደዚህ የማደርገው አንቺን ያለማጣት ብዬ ነው እንጂ ማማዬን ገጭቻት አይደለም አለኝ። ድሮም እኮ እኔ የእሱን ህይወት ነበር የምፈልገው እያለ እንግዲህ ሳሚ በጣም የሚያስፈራ ቃል ለቤዛ ሲነግራት፣ ተው ሳሚ ባለቤቴ እንደዚህ መናገር አትችልም። ስለዚህ ባክህን ካሁን በኋላ እንዳታስቀይመኝ፣ እኔ ወደ ባሌ ተመልሻለሁ። ካሁን በፊት ያደረግነውን ግንኙነት እኔ እናንተ አላስፈላጊ ነበረ። ስለዚህ አሁን ደግሞ እኔ ከባሌ ጋር ነኝ። ባሌ ደግሞ ይህን ነገር ያድርገው አያድርገው እኔ የማጣራው ይሆናል። ስለዚህ ምንም ቢሆን ግን እኔ ማማዬን እንደማልተዋት ቃል እገባላለሁ። እውነት ሱራፌል ባይገጫት ራሱ ሕክምናውን እንደምንም ብለን እንድናሳክማት እናደርጋለን ብለዋለች ማለት ነው ለሳሚ። ሳሚ እንግዲህ ተይ ቤዛ እስቲ ንቂ እባክሽን፣ እኔ ብዙ ነገር እየነገርኩሽ ራሱ አንቺ ወደኋላ እየተመለስሽን ያለሽው፣ ይህስ ደግሞ የእቅዳቸው አንዱ አካል ቢሆንስ ብሎ እንግዲህ ለማንኛውም የሆነ ነገር ላሰማሽ፣ ከአሁን በፊት ሱራፌልንም ማን እንደወጋው እንድታውቅ ይፈልጋሉ ብሎ እንግዲህ ከአሁን በፊት ቅንጭርቲ ያደረገውን የድምፅ ቅጂ ለቤዛ አሰምቷታል ማለት ነው። ቤዛ እንግዲህ ይህንን የሰማች ጊዜ ይህን ባሌን ያስወጋው ሱራፌልን ሊገለው የነበረው ዶክተሩ ነበር አይደለ ብላለች ማለት ነው። እንግዲህ እውነቱን ነው የነገራት። አሁን በፊት ደግሞ እንግዲህ ቅንጭርትና ዶክተሩ በጣም ለረጅም ጊዜ እንደሚተዋወቁና ዶክተሩ ቤዛን እስከ ማስገደል ድረስ እንዳሰበ ሲነግራት በጣም ነበር የደነገጠችው። ዶክተሩ እንግዲህ ከአሁን በፊት ለቤዛ ጠላቶች አሉሽ፣ ጠላቶችሽን ተጠንቀቂ እያለ በጣም በሚያስፈራራት ጊዜ በአሁኑ ሰዓት ጠላት ያንተ እየመሰልከኝ ነው ብላ እንግዲህ የሆነ ነገር እንደጠረጠረች ለሱ ነግረው ነበረ። እውነትም እሷም ጠርጥራለች። አሁን ደግሞ ይሄንን በሰማች ጊዜ እንግዲህ ለዶክተሩ ምን አይነት አመለካከት እንደሚኖራት ያው እኔ ምንም የማውቀው ነገር የለም። ምክንያቱም ይሄንን በሰማች ጊዜ ምንም አይነት reaction አላሳየችም ማለት ነው። ግን በጣም የሚገርመው ነገር ሳሚ አንድ ስህተት ተሳስቷል ማለት ነው። እሱም ምንድን ነው? ቲጂና ዶክተሩ አብረው እንደሚሰሩ መናገሩ በጣም ጥሩ ነው። ግን እነሱ መሀል ሱራፌልን ማስገባት አለበት ብዬ አላስብም። ምክንያቱም ሱራፌል ምንም የሚያውቀው ነገር የለም። ሱራፌልን እንደ ኳስ ነው ቤዛና ዶክተሩ እየተጫወቱበት ያሉት ማለት ነው። መሀል ቤት አድርገውት እንግዲህ ለተለያየ ነገር እየተጠቀሙበት ነው ማለት ነው። እንግዲህ ቤዛና ዶክተሩ ከቤዛ ማን ነው ቲጂና ዶክተሩ እንግዲህ ከቤዛ የሚፈልጉት ነገር አለ ይመስለኛል። እንግዲህ እሱም ወደፊት የምናየው ነው የሚሆነው። ምክንያቱም ለቤዛ ትልቅ ጠላታቸው እንግዲህ ዶክተሩ ነው ማለት ነው። ቲጂም እንግዲህ በጣም ቤዛን ለማጥፋት ንብረቷን ለመውረስ የማታደርገው ነገር የለም። ዶክተሩም እንደዛው ነው ማለት ነው። እና ታዲያ እንደዚህ ከሆኑ ለምንድን ነው ቲጂና ዶክተሩ አንድ ጋር ተስማምተው የማይሰሩት? ምክንያቱም በተለያየ ጊዜ ዶክተሩን ቲጂን ሲያሰራት እንግዲህ ገንዘብ እየከፈላት ነው ማለት ነው። ግን ቲጂም ያንን ነገር የምታደርገው ለዶክተሩ ብላ ሳይሆን እሷም የምትፈልገው ነገር ስላለ ነው። እና ታዲያ ሁለቱ ምን አይነት አላማ ይዘው ነው ወደዚህ ቤት የገቡት ብላችሁ ታስባላችሁ? ምክንያቱም ሁለቱም የየተለያየ ስራ አላቸው። ግን ዶክተሩ ቤዛን ቲጂ ማጥፋት እንደምትፈልግ አያውቅም። በአንድ በኩል ቤዛን ማንም ሰው እንዲነካት አልፈልግም እያለ እምቧ ከረዩ ይላል ማለት ነው። በአንድ በኩል ደግሞ እንግዲህ እሷን ለማስገደል ሳይቀር ሽጉጥ አስይዞ እንግዲህ ይልካል ማለት ነው እቤት ድረስ። በሌላ በኩል ደግሞ እንግዲህ ሱራፌል እና ዶክተሩ ተገናኝተው ነበረ። በጣም የተዛዛቱት ለምንድን ነው ከህይወት የማትወጣልኝ ብሎታል ሱራፌል። ዶክተሩ መቼም እንደማይወጣለትና እሱ ከሱራፌል በፊት ቤዛን እንደሚያፈቅራት ነግሮት፣ ሱራፌል ግን ካሁን በኋላ ከህይወቴ ካልወጣ ዝም ብሎ ዝቶበት ሲሄድ እንደሚገለው ነው የተናገረው ማለት ነው። እስካሁንም አንተ በህይወት እንድትቆይ ማድረግ ያጥፍቻለሁ፣ አሁንም እገልሃለሁ እያለ እንግዲህ ሲዝት ተመልክተናል ማለት ነው። ቤዛም እንግዲህ ወደ ቤት ተመልሳለች። ቤት በተመለሰች ጊዜ እንግዲህ ቲጂን በጣም እየተናደደችባት ከቤት እንድትወጣ እያደረገቻት ነበረ። ቀደም ብሎ ሱራፌልን በጣም እየተቆጣ ከቤት ሂጂልኝ፣ ምን አይነት ሴራ ይዘሽ እንደመጣሽ አላውቅም እያለ በተደጋጋሚ እየጮህባት ነበረ። ቤዛም እንግዲህ ዛሬ ደግመዋለች። ቢሆንም ግን ቲጂ ከቤት ለማውጣት ፈቃደኛ አልነበረችም። ያው በጣም ነው የሚያሳዝነው። በስተመጨረሻም የሳሚ እህት ታግታለች ማለት ነው። እንግዲህ ከሉሲ ጋር ወደ ቤታቸው በሚመጡበት ሰዓት ነበረ የሳሚ እህት የታገተችው። ምክንያቱም ሳሚ ከቅንጭርቲ ጋር እየተጨቃጨቀ እንግዲህ በጣም ተናዶ የሆነ ቦታ ቁጭ ባለበት ሰዓት ነበረ የሳሚ እህት የታገተችው። የሳሚን እህት እውነት ማን ያሳግታታል? የሳሚን እህት እንግዲህ ሊያሳግታት የሚችለው ዶክተሩ ብቻ ነው። ከዶክተሩ ሌላ እንግዲህ ለሳሚ እህት ሌላ ኢላማ ይኖራል ብዬ አላስብም። በሌላ በኩል ደግሞ ቤዛና ሱራፌል እንግዲህ በዛሬው ቀን በጣም ተጣልተዋል። በጣም ቤዛ ሱራፌል እንግዲህ ሄዶ ያገኘው ዶክተሩን ነው። ቤዛ ግን ሳሚን ነው ለማግኘት ሄድከው፣ ምን እያልክ ነበረ? ያንን ሳሚን ምን ልታደርገው ነው ሄድከው? በማለት ሱራፌልን እንግዲህ አበሳጭተዋለች ማለት ነው። በጣም ውስብስብ አድርገውታል። ያው ነው ክፍል ላይ የገባችሁ ካላችሁ እንግዲህ በ comment አሳውቁኝ ማለት ነው። የሳሚት መታገት አልነበረባትም። ምክንያቱም ሳሚ ለቤዛ በጣም ብዙ ነገር እያገዛት ስለሆነ ያው የሳሚት መታገት አልነበረባትም። ግን ያው ታግታለች። ይህንንም የሚያደርገው የሚሆነው እንግዲህ በእርግጠኝነት ዶክተሩ ነው ማለት ነው። እንግዲህ ዶክተሩ ካልሆነ ደግሞ ቅንጭርት ሊሆን ይችላል ብዬ አስባለሁ። ምክንያቱም ቅንጭርት እንግዲህ ያልተነበበ መጽሐፍ ነው ማለት ነው። እንግዲህ ለጓደኛው ራሱ የማያውቀው ሰው ሆኖበታል። ስለ እሱ አንዳንድ ነገር ሲነግረው አንተ ግን ማነህ? የበፊቱ ቅንጭርት አንተ ነህ እንዴ እያለ ነበረ ሳሚ ራሱ እየተወዛገበ የነበረው እና ብቻ በጣም አስቸጋሪ ነው። እንግዲህ ማማዬን ማንዳገታት በቀጣይ አብረን የምናየው ነው የሚሆነው። ምን ይፈጠራል የሚለውን አብረን እናያለን። በጣም አስፈሪ ሆኗል ማለት ነው። ቤዛ ድራማ በጣም አስፈሪ ሆኗል ማለት ነው። እንግዲህ ኢላማዎች በሙሉ ወደ ቤዛ ላይ እያሳዩ ነው። ቤዛም ደግሞ ከማ መሆን እንዳለባት ራሱ ግራ ገብቷታል ማለት ነው። እንግዲህ በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። እስከዛው ሰላም ሁኑልኝ።